ወደድኩት አለች። ባሌን አስጠልቶኝ እሱን አፍቀሬዋለሁ አለች። ከዛ አዎ ባሌን ፍታኝ ለውና አንተ የምታገባኝ ነገር ከሆነ ስትለው አዎ ይፍታሽና አገባሻለሁ ይላታል።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ።
السلام عليكم ورحمة الله وبركاته። የተከበራችሁ የኢትዮ Islamic Calligraphy channel ቤተሰቦች እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬ ደግሞ ወደ እናንተ ሁለት ተያያዥነት ያላቸውን ነገሮች ይዤላችሁ መጥቻለሁ። እኛ በአረቡ ዓለም የምንኖር ሴቶችን ይመለከታል ማለት ነው። እስኪ ዋናው ምንድን ነው የሚለው ነገር ግልጽ እንዲሆንላችሁ መጀመሪያ ቪዲዮዎቹን አይተን ወደ እኔ አስተያየት እንመለሳለን ማለት ነው። እናንተም አብራችሁን ቆዩ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም like፣ share ማድረጋችሁን እንዳትረሱ። ለምታደርጉልኝ ሁሉ እጅግ አመሰግናለሁ። ቪዲዮዎቹን አይተን እንመለሳለን። አብራችሁን ቆዩ።
السلام عليكم ورحمة الله وبركاته። ይህን ቪዲዮ ለሴቶች share አድርጉልኝ፣ እንደዛውም ደግሞ ለባለትዳርተኛ ሴቶች ማለት ነው። ሁላችሁም ግን አይደላችሁም። የሆነቿን ጥያቄ ጠይቃኝ ነበረ። ዛሬ ነገ እሰራለሁ ስል ሳልሰራ ቀረው። ከዛ አሁን ይሄ ጥያቄ እየተደጋገመ መጣ ማለት ነው። ዛሬ ደግሞ ጊዜን ሰጥቼ ልሰራበት ተገደድኩኝ ማለት ነው። ነገሩ እንደዚህ ነው። አንድ ልጅ ኢትዮጵያ ላይ ያለች ትዳር መስርታ ልጅ ወልዳ ወደ ኢማራት ትመጣለች። ወደ ኢማራት ከመጣች በኋላ ስራ እየሰራች የሆነ ሰዓት ላይ ደከመኝና FB ላይ ስገባ በ Messenger hi አለኝ አለች። ከዛ ደክሞኝ ስለነበረ ያንን መለስኩኝ። አንድ ሁለት እያንን እየተግባባን እያወራን መጣን ከ FB ካለው ልጅ ጋር አለች። ባሌንም ደግሞ በጣም ወደዋለሁ፣ ባሌን ጊዜ ሰጥቼ አወራው ነበረ አለች። ከዛ ሳወራው FB ላይም ካለው ልጅ ጋር እያወራውኝ በጣም ቀልደኛ ነው፣ የሚኖረው አዲስ አበባ ነው አለች። FB ላይ ተዋወቀችሁት እና ስለሚቀልድ ስለሚያጫውታት ብቻ ወደሱ ወደ FB ከተዋወቀችሁት ልጅ ጋር ያኔ ወደሱ ልቧ ማዘንበል ጀመረ እና ባሏን ጊዜ መስጠት አቆመች። ባሏ እያስጠላት ይመጣል። ይሄ ልጅ በ FB የተዋወቀችው ስታወራው ጊዜ ስትሰጠው ባሏን ሙሉ በሙሉ እንዲያስጠላት ማለት በጣም አስጠላኝ አለች። በጣም ያስጠላኝና FB ላይ የተዋወቀችሁት ልጅ ጋር ጊዜ ሰታ ስታወራ ምን ስትል ድንገት ከሁን ላይ ይጠፋል። ከ FB የተዋወቀችሁት ከዛ ከ FB የተዋወቀችው ድንገት ከሆን ላይ ሲጠፋ በመጣ ሰዓት ላይ ምን ሆነ ነው ጠፋክ፣ ናፈከኝ ምናምን ስትለው እንዴ ማለት ባለትዳርተኛ ደግሞ መሆኗን ያውቃል። የልጅ እናት መሆኗን ባሏ ኢትዮጵያ እንዳለም ያውቃል። እና ይህን ያህል ባልሽ እያለ እኔ ምናፈቅሽ ነገር ከሆነ ለምን እኔ ባልሽን ፈተሹ እኔ አላገባሽም ይላታል። ከዛ እሷም ደግሞ እውነት ታገባኛለህ ትለዋለች። ፍቅር አጡዟታል እና እኔ በቃ ወደድኩት አለች። ባሌን አስጠልቶኝ እሱን አፍቀሬዋለሁ አለች። ከዛ አዎ ባሌን ፍታኝ ለውና አንተ የምታገባኝ ነገር ከሆነ ስትለው አዎ ይፍታሽና አገባሻለሁ ይላታል። እሷም እሺ ትልና ኢትዮጵያ ትደውልና ባሌ ፍታኝ፣ እኔ እናንተ መቀጠል አንችልም፣ ለልጆቻችን ደግሞ የቀለብ ብር እልካለሁ ትለውና ሚስኪን ባሏንም እንዲፈታት ታደርጋለች። ድሮም እኮ ወደ ውጭ የሚሄዱ ሴቶች ታማኝ አይደሉም፣ በሄዱበት ያገባሉ የሚባለው እውነት ነው ይልና በሶስት ይፈታታል ማለት ነው። ከፈታት በኋላ FB ለተዋወቀችው ልጅ እንደዚህ እንደዚህ ተፈትቻለሁ ብላ ትነግረዋለች። በቃ አንዳንድ ነገሮችን ልናደርግ ብር ላኪልኝ ይላትና ብር ትልክለታለች። ብሩን ይዞ block አደረጋት ማለት ነው። ከዛ አሁን ደውላ ምንድን ነው ማድረግ ያለብኝ በሶስት ፈቶኛልና ባሌ መመለስ አይችልም ወይ አለችኝ። አዎ ሌላ ወንድ እስካላገባች ድረስ።
ሁለት ፈላጊ አንዱንም ያጣል ይባላል። እንግዲህ ያው ከሁለቱም ሳትሆን ነው የቀረችው እህታችን። አንዳንድ ጊዜ በጣም የሚገርመኝ ነገር ባለትዳር ሆናችሁ ወንዶችም ሴቶችም የሆነ የማታውቁትን ሰው በሚዲያ ላይ እያወራችሁ በቃ ተመስጣችሁ በዛው ሰጥማችሁ ምናምን እስከ ትዳር ድረስ ምናምን የምትሄዱ አላችሁ፣ ወንዶችም ሴቶች። በወንዶችማ በጣም ያ Normal ነው፣ normal ሆኗል አሁን ላይ ማለት ነው። ሴቶችም ደግሞ አንዳንድ አይጠፉም ልክ እንደዚህ። እና ትዳራችሁን ረስታችሁ ምን ፍለጋ ነው እስከዚህ ርቀት የምትጓዙት? ትዳር እኮ እጃችሁ ላይ ትዳር ላይ ነው ያላችሁት አይደል እንዴ? ይሄኛውን ትዳር ረስታችሁ ሌላ ፍለጋ ምን አመጣው? ያላችሁን ትዳራችሁን በአግባቡ ተንከባክባችሁ ብትይዙ ልክ አዲስ እንደምትፈልጉት የትዳር አይነት ያማረ የተዋበ ሊሆንላችሁ ይችላል። እና እዚህ ጋር መኖር ብዙ ጊዜ እንደዚህ አይነት ተግባር የሚያደርጉ ሴቶችም ወንዶችም ያላቸውን ትዳር ተንከባክቦ በስርዓቱ ጥሩ ነገር ማድረግ የማይችሉ ናቸው። ቢችሉ ኖሮ የሚፈልጉትን ነገር ሁሉ ከትዳራቸው ማግኘት ስለሚችሉ ወደ ሌላ ይሄዳሉ ብዬ አላስብም። ግን ማድረግ የማይችሉ ናቸው ወደ ሌላ የሚሄዱት። ያ ማለት ደግሞ የችሎታ ማለት እነሱ ጋር ስለሆነ ያለው ሌላ ትዳር ቢቀየርም ያ ነገር መፈጠሩ አይቀርም። ስለዚህ ለትዳራችሁ ቦታ ሰጥታችሁ ትዳራችሁ ኑሩ። ከማታውቁት ሰው የሚያውቁት፣ ከማያውቁት መላክ የሚያውቁት ሰይጣን ይሻላል አይደለም የሚባለው? እና ያለንን ነገር ማስተካከል ይሻላል። እና በማናውቀው ሰው ደግሞ የምናውቀውን ሰው መቀየሩ ትንሽ ከባድ ነው። እና እህታችን ያው በጣም ስህተት ነው የሰራችው። እኔ በጣም ነው የገረመኝ። ማለት ምንም ሳያደርጋት ነው ባሏ ይሄ ነገር
ሁሉ መልካም ነው። ዛሬ ደግሞ ሁሌ የምላችሁ life ኤ ከልጅነት ጀምሮ ማለት ነው። እና ዛሬ ደግሞ ዞራ ዞራ አገኘኋት ማለት ነው። በማግኘቴ ይችን በጣም ደስ ነው ያለኝ ማለት ነው። አልከፋኝም ማለት ነው። የሚያስከፋው ሌብነት ብቻ ነው እህቶቼ ወንድሞቼ ማለት ነው። እና የሆነ ሰው ትናንት ተገናኘን እና እላችኋለሁ ልብስ ምናምን አታጥቢልኝም ወይ አለኝ እና በደስታ ነው እህቶቼ እና ወንድሞቼ፣ ይኸው ሌብነት ብቻ ነው እና የሚያሳፍረው። ይኸው ወደ ድሮ የስራ የተመልሻለሁ ማለት ነው።
ይቺ ልጅ ሀና ትባላለች። ያው ከተወሰነ ጊዜ በኋላ ጠፍታለች። ቲክቶክ ላይ በጣም በሰፊው ነበረች ከዚህ በፊት ማለት ነው። እና አብዛኞቻችሁ ታውቋታላችሁ። እና አሁን ሀገር ቤት ነው ያለችው። ሀገር ቤት ላይ ደግሞ በዚህ ሁኔታ ላይ ነው ያለችው እና ብዙ ሰዎች ይሄን ቪዲዮ እያዘዋወሩት ይገኛሉ። በጣም እያዘኑ የሚያለቅስ sticker እየተጠቀሙ ምናምን ማለት ነው። እና እንደኔ ደግሞ ያው ማለት በስደት ላይ ተሰደን ብዙ ነገራችንን መስዋዕት ካደረግን አይቀር ደግሞ የሰራነውን ነገር በአግባቡ ተጠቅመን ተቀይረን ጥሩ ነገር ላይ ራሳችንን ማየት ብንችል ኖሮ እጅግ በጣም ደስ ይለኛል። ግን ደግሞ አሁን ደግሞ ይቺ ልጅ ስራ እየሰራች ነው ያለችው፣ ጤነኛ ነች፣ እየሰራች የምትፈልገውን ነገር እያደረገች ትገኛለች ማለት ነው። ያው ስራው የዚህን ያክል ጥሩ የሚባል ባይሆንም ማለት ነው። ግን ደግሞ እሷ አላማረረችም፣ አመስግና እየሰራች ነው ያለችው ያገኘችውን ስራ ማለት ነው። ሌሎቻችሁ ይሄ የሚያሳዝን ነገር አይደለም። እኔ በጣም የሚያሳዝነኝ ነገር ስላለ ነው ይሄ ያላሳዝነኝ። ከአረቡ ሀገር የሚመለሱ እህቶች ወንድሞች አቅማቸው ጎሎ ስራ መስራት በማይችሉበት ሁኔታ ሁነው የሚገቡበት አጋጣሚ ያለ በተለያየ አደጋ ምክንያት ማለት ነው። እና እነዛ እውነትም ያስለቅሳሉ፣ እውነትም ያሳዝናሉ። ምክንያቱም እንቀየራለን ብለው ወጥተው እንደዛ ሆነው መመለስ እጅግ በጣም ያማል። ግን ሙሉ ጤንነታችንን ይዘን ወደ ሀገራችን መመለስ ቢቻል ገንዘብ ቢኖረን የሰራነውን በአግባቡ ይዘን ብንገባ እጅግ በጣም ደስ ይላል። ካልሆነ ደግሞ ሙሉ ጤንነታችንን ይዘን ገብተን የፈለግነውንና ያገኘነውን ስራ እንደፈለግን እየሰራን መኖር ይሄ እጅግ በጣም ደስ የሚል ነገር ነው። ምስጋና ያስፈልጋል እንጂ ልናማረር አይገባም። በእርግጥ እሷም አላማረረችም እና ይህን ነው ማለት የፈለግኩት። በዚህ ቪዲዮ ማዘን ሳይሆን ያለብን እኔ ምንድን ነው ገንዘቤን ምን ላይ የዋልኩት ነው ያለሁት ብለን ለገንዘባችን ሰርተን ላባችን ጠብ አድርገን የምናገኘውን ገንዘብ በአግባቡ መጠቀም፣ በአግባቡ መቆጠብ፣ መያዝ አለብን ብራችንን ማለት ከዚህ የተሻለ ነገር ላይ ራሳችንን ሁነን ለማግኘት ገንዘብ ያስፈልገናል እና አጠቃቀማችንን የገንዘብ አያያዛችንን ማሳመር ከዚህ ነገር እኛ ትንሹ መውሰድ ነው ያለብን። እሷ እንግዲህ ሳትሰራ ቀርታ አይመስለኝም፣ ግን ደግሞ ብንሰራ ብንደክም ትርጉም የለውም።
ገንዘባችንን በአግባቡ ካልያዝን ማለት ነው። እና ከዚህ የምንወስደው ትምህርት አለ እንጂ ብዙም ይሄ የሚያሳዝን ጉዳይ አይደለም። ከዚህ የባሰ በጣም ብዙ ችግሮች ስላሉ በአረብ ሀገር ላይ ጤነኝነት ምናልባት እኛ ስንታመም ነው እንጂ የምናውቀው በጣም ትልቅ ሀብት ነው። እንግዲህ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይሄ ነበር። በሌላ ቪዲዮ እስከምንገናኝ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነት።